ሰላም ሰላም፣ ውድና የተከበራችሁ የብሩክ ናፋቂ ቻናል ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ከኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ስራ እንዴት ይዟችኋል? ውድ የሀገሬ ልጆች፣ እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። በሳውዲ እስር ቤት እየተሰቃዩ ላሉት እህት ወንድሞቻችን፣ ሕጻናት፣ አባቶች ለሁሉም መድኃኔዓለም ይድረስላቸው። ፈጣሪ አለ ይበላቸው። በሰላም ለሀገራቸው ያብቃቸው። በሰላም ከቤተሰቦቻቸው ጋር ያገናኝልን። ሞትን በሀገር ያምራልና ፈጣሪ በሰላም ለሀገራቸው ያብቃቸው። በሰው ሀገር ከመሞት ያትርፋቸው። ለሞቱትም ነፍስ ይማር። ሌላ ምን እንላለን? ፍትህ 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 ብለን ጮኸናል። ምንም የመጣው ነገር የለም። እስቲ ከእግዚአብሔር ነው ፍትህ። ፍትህን ከእግዚአብሔር እንጠብቃለን። ፈጣሪ አምላክ አለው ይበላቸው። የሰው ልጅ ሳይሆን ከፈጣሪ ነውና ፈጣሪ አለው ይበላቸው። በሰላም ለሀገራቸው ያብቃቸው። የሰው ሀገር ከመሰቃየት ያትርፍልን። በሰላም ለሀገራቸው ያብቃቸው ነው የምለው። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ያው ቻናሌ እንግዲህ ሁለገብ ቻናል ነው እንደሚታወቀው፣ አሪፍ አስተማሪ የሆነ ነገር፣ አዝናኝ የሆነ በቃ ሁሉን ነገር የሚቀርብበት ቻናል ነው፣ የሚታወቅ ነው። እና ዛሬ ስለ ጸጉር ነው ይዤ የመጣሁት ማለት ነው። ቪዲዮዬ እንደምታዩት ጸጉሬ አምሮበታል ማለት ነው። እና ዛሬ ጸጉሬን አዲስ ቅባት ገዝቻለሁ እና እሱን ላሳያችሁ ነው የመጣሁት። እሱን እየተቀባሁኝ ያለውን ለውጥም ደግሞ አብረን እናያለን። እና አሁን ወደ ቪዲዮ እንግባ። እና ቪዲዮዬን ስጀምር ማለት ነው ዛሬ የምቀባው ቅባት ማለት ነው ይሄኛው ነው ማለት ነው። ይህ ልቀባው ነው ለጸጉሬ። ኦም አስል ነው የሚለው እንግዲህ እዚህ ጋር። እና ጸጉር ልቀባ ነው። ከመታጠቤ በፊት ነው የምቀባው ማለት ነው። ተቀብተን ለማቆየት ሳይሆን ከመታጠባችን በፊት የምንቀባው ነው። እና ጥቅሙ ምንድን ነው? ጸጉር እንዳይበጣጠስ፣ የሚበጣጠስ ጸጉርን ለማስቀረት፣ ብዛትም ይጨምራል፣ እድገትም ይጨምራል። ከፊት የሸሸም ደግሞ እኔ አሁን እንዲህ ስላበጠርኩት ነው እንጂ የኔ ጸጉር የሸሸ ነው ማለት ነው። እና ከፊት የሸሸ ጸጉርንም ያበቅላል፣ አይበጣጠስም፣ እድገትም ይጨምራል፣ ቁመት ማለት ነው፣ ያፋፋል። እስቲ እንግዲህ አብረን የምናየው ይሆናል ማለት ነው። እና አሁን እቀባዋለሁ። አቀባቡ እንዴት ነው? በሳምንት ሁለቴ ነው የምቀባው ማለት ነው። በሳምንት ሁለቴ ነው የምቀባው። ከመታጠቤ በፊት ተቀብቼ ወይ ጠዋት ተቀብቼ እስከ ማታ ድረስ በፌስታል እና በሙቀት ስለሚያስፈልገው እሽግ አድርጌ አስቀምጠዋለሁ ማለት ነው። እና ወይ ጠዋት ተቀብቼ እስከ ማታ ድረስ፣ ማታ መታጠብ ከ8 ሰዓት እስከ 12 ሰዓት ድረስ ማቆየት ማለት ነው በፀጉር። እና ወይ ደግሞ ማታ ተቀብቶ ጠዋት መታጠብ ይቻላል ማለት ነው። እና እኔ ያው ማታ አልተቀባውም፣ አሁን ጠዋት ቀባና ማለት ነው እስከ ማታ ድረስ ላይ አስቀምጬ ማታ ላይ እታጠበዋለሁ ማለት ነው። አሁን ወደ አቀባቡ እንሄዳለን። እና ይሄኛው ያው እንደሚታየው ነጭ ነው ማለት ነው፣ ስሩ ረግቷል። ይሄኛውን mix ማድረግ ማለት ነው። መጀመሪያ ሳንቀባው ይሄ አረንጓዴ እንዲሆን ሳይሆን ይሄ ከስር የረጋውም እንዲነሳ እመተዋለሁ ማለት ነው። ከዛ ይሄኛውን ካገናኘው በኋላ ነው የምቀባው ማለት ነው። እና አሁን ፀጉሬ ሳልቀባው ይሄንን አገናኝቼው እቀባዋለሁ እላችኋለሁ ውዶችዬ፣ አብራችሁኝ በመሆን ተከታተሉኝ። ይሄኛውን እመታውና በጣም እንትን እስኪል ድረስ፣ ነጩ እስኪጠፋ ድረስ mix አደርገዋለሁ ማለት ነው። ያው አሁን መትቼዋለሁ። ቅድም ቅርር ያለ ነገር ነበረ ማለት ነው።
ቅርር ያለ ነበረ። አሁን ደግሞ ይኸው ከስርም የለም፣ mix አድርጌዋለሁ እና በደንብ እንደዚህ ካገናኘ ነው በኋላ ነው የምንቀባው ማለት ነው። አሁን ይኸው ቅድም በጣም አረንጓዴ ቅርር ያለ ነበር። አሁን ግን እንደዛ አይደለም እና አሁን ወደ መቀባቱ እንሄዳለን። በእርግጥ እኔም ለመጀመሪያ ጊዜ ነው የምሞክረው። ያለውን ለውጥ ደግሞ አብረን እናያለን። እና ፀጉሬን ላበጥረው ማለት ነው። ፀጉሬ ሳበጥረው በጣም ነው የሚወጣው ማለት ነው። ፀጉሬ በጣም ማለት ነው፣ ያው በጣም ይነቃቀላል፣ እንትን ይላል ማለት ነው። በቃ ራሱ ይወጣል። ከፊትም ደግሞ ገባ ገባ የሸሸ ነው ፀጉሬ፣ ያው እንደዚህ ማለት ነው። ያው ከፊት የሸሸ ነው። እስቲ ያለውን ለውጥ እንግዲህ አብረን እናያለን። ምን አይነት ለውጥ ይኖረዋል? ከፊት እንደዚህ የሸሸ ነው፣ እንዲህ የሸሸ ነው። እና ያው በጣም ይበጣጠሳል። ስስም ነው እንግዲህ ፀጉሬ፣ ጫፍ ጫፉም የተያያዘ ነው። ያለሰልሳል ብዬ ተስፋ አደርጋለሁ። ያሳድጋልም ያፏፋልም መሰባበሩንም ይቀንሳል። እና ፀጉሬ ያው እንደምታየው ስስ ነው። በጣም ካበጠረን በኋላ ነው የምንቀባው። እና አሁን እንዲህ ካበጠርኩት በኋላ ያው ይወጣል እንደ ፀጉሬ ማለት ነው። በጣም ነው የሚወጣው። እና አሁን ወደ መቀባቱ እንሄዳለን። ያው ይሄ አሁን ርቀቱ ወደ ውስጥ የገባ ነው። በዚህ ጋርም እንደዛው። እና አሁን እየተቀባው አሳያችኋለሁ። እና እንዲህ እያደረግን ማሳጅ እናደርገዋለን። ማሳጅ የምናደርገው ቢያንስ እስከ 10 ደቂቃ ማሳጅ እናደርገዋለን። 10 ደቂቃ ማሳጅ በእጃችን እናደርገዋለን። ሁሉም ቦታ እኩል እንዲዳረስ ማለት ነው። እንደዚህ እያደረግን ፀጉሬ እኩል አይደለም፣ ከፊት ረጅም ከኋላ አጭር። እንግዲህ የፀጉር ጉዳይ ነው እኛ በጣም የምንጨነቅለት እኛ ኢትዮጵያኖች ማለት ነው። ማንጠቀመው ነገር የለ እንግዲህ። እና እንደዚህ በደንብ ማሳጅ አድርገን በሳምንት ሁለቴ ነው የምቀባው። እንግዲህ ለውጥ እስከ አንድ ወር ድረስ ይገኛል ይላል። በአንድ ወር ጊዜ ውስጥ ለውጡ ይታያል ይላል። እስቲ አብረን የምናየው ይሆናል። የኛውን እንትን ማለት ነው ውድ ነው የገዛሁት። በእርግጥ ቢያንስ እስከ 2 ወር በሳምንት ሁለቴ በሳምንት ሁለቴ ነው፣ እስከ 2 ወር ነው መጠቀም ያለብኝ ማለት ነው። እስቲ ያለውን ነገር እንግዲህ አብረን እናያለን፣ አብረን የምናየው ይሆናል። በጣም ቀባውና ማለት ነው እመለሳለሁ። እንደዚህ በደንብ ማሳጅ ካደረግነው በኋላ እውነት ፀጉሬ በጣም ነው የሚነጨው፣ እየተነጨ እየወረደ ነው።
እየተሰባበረ ማለት ነው። እንዲህ ራሱ ሳደርገው ያው እየወጣ ነው። ያ ረቢ፣ በጣም ነው የሚነጫጨው ማለት ነው። ሽታው ቅባቱ ልክ እንደ ኮኮናት ነው፣ ግን አይደለም ኮኮናት፣ ግን ሽታው እንደ ኮኮናት ነው። እና ለ10 ደቂቃ እንደዚህ ማሳጅ እናደርገዋለን በጣም። እስቲ ያለውን ለውጥ ደግሞ አብረን የምናየው ይሆናል ማለት ነው። በዚህ ጋር ይቆማል ፀጉሬ። ከዛ እንደዚህ እናበጥረውና ሽግ አድርገን እናስቀምጠዋለን ለ8 ሰዓት ወይም ለ10 ሰዓት ወይም እስከ 12 ሰዓት። አሁን ተኛ በደንብ ስለተቀባ። እንደዚህ ጎንጎን እናደርገዋለን። ከዛ በቃ እንደዚህ እናደርግና ማለት ነው ፌስታል እናደርግበታለን፣ በጨርቅ እናስርበታለን። ከዛ በኋላ በቃ ቢያንስ እስከ 8 ሰዓት ይቀመጣል ማለት ነው። ከ8 ሰዓት በኋላ ደግሞ ታጠበዋለሁ ማለት ነው። አሰብኩት እኮ በዚህ ሙቀት እንግዲህ እስከ 8 ሰዓት ተቀምጦ። ሀሳቤን ቀየርኩኝ። እንደዚህ ባዚዘው ይሻላል ወደኋላ ማለት ነው። ምክንያቱም ውጭ ስለሚሄድ በዚህና በዚህ ቀንድ አድርጌ መቼም አልውልም። ለዛ እንደዚህ አድርጌ ይሻላል ብዬ ሀሳቤን ቀየርኩ። ከዛ በዚህኛው አስይዘውና oh my God እንደዚህ አደርግና አሁን ፌስታል አደርግበታለሁ። በእንደዚህ ነው። እውነት ለመናገር ሻሽ ሳስር ምንም ስለማያምርብኝ ራሴን ነው ወላ ራሴ በቃ ሌላ ሰው ነው የሚመስለኝ ማለት ነው። እውነት አያምርብኝም ሻሽ ማሰር ማለት ነው። ሰዎቹ እንኳን ሻሽ አስሬ ሲያዩ ሌላ ሰው ነው መስላቸው እና አያምርብኝም እና ለራሴ ይገርመኛል። እና እንደዚህ አስሬ ማለት ነው የምውለው ዛሬ። እንግዲህ የመጣ ይምጣ እና ለ8 ሰዓት ይበቃኛል። እኔ እስከ 8 ሰዓት እንደዚህ ያደርገውና ከዛ ታጠበዋለሁ። ስታጠብ ደግሞ እንገናኛለን እላችኋለሁ ውዶችዬ። እስከዛው ሰላም ሁኑልኝ። ዘይት በዘይት ሆንኩ እኮ። እና በኋላ እንገናኛለን ስታጠብ። እስከዛው ሰላም ሁኑልኝ። ሰላም ሰላም፣ በድጋሚ ተመልሻለሁ። 10 ሰዓት እፍን ካረኩት በኋላ ማለት ነው ፀጉሬን ከ10 ሰዓት በኋላ አሁን ፈትቼዋለሁ እና አሁን ልታጠበው ነው። በቃ አሁን ታጠበውና ያለኝን ቅባት፣ ማንኛውንም ቅባት ማለት ነው፣ እቀባዋለሁ። ከተመቸኝ አሳያችኋለሁ። አምሮበታል፣ ግን ፀጉሬ አምሮበታል። እና በዚህ አይነት መልኩ 10 ሰዓት ነው ያቆየሁት። ከ10 ሰዓት በኋላ እንግዲህ ተመልሻለሁ። አሁን ለመታጠብ እየተዘጋጀው ነው እላችኋለሁ ውዶችዬ። እና ታጥቤ ከተመቸኝ እመለሳለሁ። በድጋሚ እንገናኛለን። እስከዛውም bye። ሰርቼዋለሁ። በዚህ በኩል ይቀረኛል እና ይሄንም ተሰርቼ ደግሞ እንመለሳለን። ግን ልስልስ ብሏል ማለት ነው። አሁን ተሰርቼዋለሁ ሁለት ቦታ። በምንድን ነው የሚባለው? እጅ ጥልቅ ነው ጉንጉን ነው የሚባለው። በጉንጉን የሰራሁት ማለት ነው። ወደ ውስጥ ማለት ነው። ወደ ውስጥ እንደዚህ ግን መስራት አልችልም፣ ብዙ ይሁን እና እንዲህ ሰርቼዋለሁ። ምር ብለዋል።
በዚህ አይነት መልኩ ማለት ነው። ቢያንስ እስከ 2 ወር እንከባከበዋለሁ። ከዛ ያለውን ቅባት የቅባቱን ለውጥ ማለት ነው አሳውቃችኋለሁ፣ ምን አይነት ለውጥ እንዳለው ማለት ነው። በሳምንት ሁለቴ ነው የምቀባው። በወር አራት ስምንቴ ማለት ነው። እንደዛ ነገር ነው እና ያለውን ለውጥ አሳያችኋለሁኝ። እድገት እንኳን ባይሆን ብቻ መሰባበሩን ካቆመ እስቲ አብረን የምናይ ይሆናል። እና ቪዲዮዬን ከወደዳችሁት like፣ አዲሶች ደግሞ subscribe አድርጉ፣ like share አድርጉኝ እላችኋለሁ ውዶችዬ። እና በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ።